ሰላምታችን በያላችሁበት ይድረስ ውድ ተመልካቾች፣ ከሀገሬ ቴሌቪዥን የዕለቱን አጫጭር መረጃዎች ይዘን ቀርበናል። መረጃዎቹን የነገርኳችሁ ወንድማገኝ አበበ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። የግብፅ የውጭ ጉዳይ ሚኒስቴር የህዳሴ ግድብ አምስተኛ ዙር ሙሌትን አስመልክቶ ለጸጥታው ምክር ቤት ቅሬታ ማቅረቡን አስታወቀ። ግብፅ የውሃ ሙሌቱ ያለኔ እውቅና የተካሄደ ነው ማለቷም ተሰምቷል። የውጭ ጉዳይ ሚኒስቴሩ ባደር አብደላ አቲ አቅርበውታል የተባለው አቤቱታን ጠቅላይ ሚኒስትር አብይ አህመድ ከሰሞኑ በግድቡ ዙሪያ ያደረጉትን ንግግር መነሻ ያደረገ እንደሆነም ሚኒስቴሩ በማህበራዊ ትስስር ገጹ ላይ አስፍሯል። በዚሁ አቤቱታ ኢትዮጵያ በግድቡ ዙሪያ የተናጠል ፖሊሲዋን ተግባራዊ እያደረገች ነው የሚልም ወቀሳ መቅረቡ ተነግሯል። በዚህ አቤቱታ ዙሪያ የኢትዮጵያ መንግስት ይህ ዘገባ እስከተጠናቀረበት ጊዜ ድረስ የተሰጠ መልስ የለም። ጠቅላይ ሚኒስትር አብይ አህመድ ከቀናት በፊት የግድቡ ተጨማሪ ሁለት ተርባይኖች ስራ መጀመራቸውን ይፋ እንዳደረጉ ይታወሳል። በኦሮሚያ ክልላዊ መንግስት ሸገር ከተማ መስተዳድር የገፈርሳ ጉጄ ክፍለ ከተማ ነዋሪዎች በክፍለ ከተማው የሚታዩ አንዳንድ የሰብአዊ መብት ጥሰት ድርጊቶች እንዳማራቸው ገለጹ። የመብት ጥሰት ፈጻሚዎቹ የህግ አካላት መሆናቸውንም የህዝብ ተወካዮች ምክር ቤት አባሏ ወይዘሮ አዲሷ አሰፋ ከክፍለ ከተማው ነዋሪዎች ጋር ውይይት ባደረጉበት ወቅት ተናግሯል። ወይዘሮ አዲሷ አሰፋ በበኩላቸው የጸጥታ አካላት በሰላም ማስከበር ሂደት ውስጥ ሰላማዊ ሰዎችን ሳይጎዱ እንዲሁም ሳያጉላሉ ስራቸውን መፈጸም እንዳለባቸው አሳስበዋል። የሸገር ከተማ ነዋሪዎች በተደጋጋሚ ከሰብአዊ መብት መጣስ ጋር ጥያቄዎችን ሲያሰሙ መቆየታቸውም ይታወሳል። መረጃው የህዝብ ተወካዮች ምክር ቤት ማህበራዊ ድረገጽ ነው። በአማራ ክልል በተፈጠረው የጸጥታ ችግር ሳቢያ ስራ ያቆሙ መምህራን በልዩ ሁኔታ ወደ ሰላማዊ አካባቢዎች ተዘዋውረው እንዲሰሩ መመሪያ ማስተላለፉን ሪፖርተር ዘግቧል። ቢሮው ዝውውሩን የፈቀደው በርካታ መምህራን በስነ ልቦናና ደህንነት ስጋት ላይ መሆናቸውን ግምት ውስጥ በማስገባት እንደሆነም ተነግሯል። ጊዜያዊ ምደባው በሚሰጥበት ወቅት የሚዘዋወረው መምህራን እየሰራበት ያለው ወረዳ ወይም ከተማ አስተዳደር እስከ ሰኔ 30 2017 ዓ.ም ድረስ ያለውን በጀት ለመስጠት ፈቃደኛ መሆኑን በደብዳቤው ማሳወቅ አለበት ተብሏል። የ2024 የቻይና አፍሪካ ትብብር ፎረም ነሐሴ 29 ቀን 2016 ዓ.ም በቤጂንግ ከተማ ሊካሄድ እንደሆነ አፍሪካ ኒውስ ዘግቧል። ለዘጠነኛ ጊዜ የሚደረገው ይህ ፎረም በአየር ንብረት ለውጥ ላይ ያተኮረ እንደሆነም ተሰምቷል። በቅርቡ በምስራቅ አፍሪካ በተፈጠረው ውዝግብ ላይ ውይይት እንደሚደረግም ተሰምቷል። የጅቡቲው ጠቅላይ ሚኒስተር ኢስማኤል ኡመር ጊሌና ጠቅላይ ሚኒስተር አብይ አህመድም በዚህ ስብሰባ ወቅት ይገናኛሉ ተብሎ ይጠበቃል። ጅቡቲ ታጁራ ወደብን ኢትዮጵያ ሙሉ በሙሉ እያስተዳደረች እንድትጠቀምበት ለመስጠት ፈቃደኛ ናት በሚል መዘገቡም ይታወሳል። አልጄሪያ በብሪክስ ሀገራት የልማት ባንክ አባል ለመሆን ያቀረበችው ጥያቄ ተቀባይነት ማግኘቱን የባንኩ ኃላፊ ዶማል ሪሴፍ አስታወቁ። ኃላፊዋ የአልጄሪያ ጥያቄ ተቀባይነት ማግኘቱን ይፋ ያደረጉት በደቡብ አፍሪካ እየተካሄደ በሚገኘው የብሪክስ ስብሰባ ላይ መሆኑን ቲአርቲ ወርልድ ዘግቧል። የአልጄሪያው የገንዘብ ሚኒስቴር ሀገራቸው የባንኩ አባል መሆኗ ትልቅ እምርታ መሆኑን ጠቁመዋል። ኒው ዴቨሎፕመንት ባንክ የሚሰኘው የብሪክስ አባል ሀገራት ባንክ የዓለም ባንክና የአይኤምኤፍ ተገዳዳሪና አማራጭ የገንዘብ ተቋም ይሆናል ስለመባሉ ዘገባው አትቷል። ተመልካቾች፣ ለሰዓቱ ያዝናቸው አጫጭር መረጃዎች እነዚህን ይመስላሉ። ቀሪ የአገሬ ቴሌቪዥን ፕሮግራሞች ይቀጥላሉ። ሰናይ ቀን።